የግራጫ ቀለም ስነ ልቦና። ቀለማት በሰዎች ስነ ልቦና ልክ የተቃኙ እንደመሆናቸው መጠን የሚወክሉት ስብዕና አላቸው። ይህም የሚሆነው በሰዎች ስነ ልቦናና ፊዚዮሎጂ ላይ በሚያሳድሩት ተጽዕኖ ምክንያት ነው። በዚህም መሰረት የግራጫ ቀለም የራሱ የሆኑ አዎንታዊና አሉታዊ መገለጫዎች አሉት። በሳይንሱ ከሚታመንባቸው የግራጫ ቀለም ውክልና መካከል በነጭና ጥቁር ቀለሞች መካከል ያለ መዋዠቅ ሆኖ የሰዎች የገለልተኝነት ሁኔታ ተጠቃሽ ናቸው። በተጨማሪም የብስለትና የእርጋታ ስሜት መገለጫ ሆኖ ይጠቀሳል። በእርግጥም የዚህ ቀለም አጠቃቀም መጠኑ ውስን ሲሆንና የቤትን ወይም የህንፃን አካል ለማሳመር አገልግሎት ላይ ሲውል ውበቱ ሳቢ ሊሆን ይችላል። በተቃራኒውም የግራጫ ቀለም የሰዎችን ስሜት ማውረድና ለነገሮች የሚኖርን ስሜት በማቀዝቀዝ ይታወቃል። ብሎም የሰዎቹን ስሜት በመረበሽና አሰልቺ ስሜትን እንዲሁም ድብርትን በመፍጠር ይገለጻል። በተለይም ደግሞ በከተማ ደረጃ ወጥ የሆነ የዚህ ቀለም አጠቃቀም በነዋሪዎች ዘንድ የስሜት መውረድና ለከፍተኛ የስነ ልቦና መረበሽ ሊያጋልጥ ይችላል። ምንም እንኳ የግራጫ ቀለም የሚዛናዊነትና ብስለት አዎንታዊ ገጽ ቢኖረውም ከተማ አቀፍ የህንፃ ላይ አጠቃቀሙ ግን የነዋሪዎቹን ስሜት በሚጎዳ መልኩ የሚያደርሰው ጉዳት በቀላሉ የሚታይ አይደለም። ሊፈጥራቸው የሚችላቸውን ውጤቶች ለመረዳትም ሳይንሳዊ የሰዎችን ስነ ልቦና ውክልና መረዳት ተገቢ ነው። የግራጫ ቀለምን በብዛት መጠቀም በሰዎች ስነ ልቦና ላይ ከሚፈጥራቸው ጉዳቶች መካከል የሐዘን፣ ድብርት፣ ብቸኝነትና የመገለል ስሜቶች ተጠቃሽ ናቸው። ለዚህም ነው በዓለም አቀፍ ደረጃ የቀለማት አጠቃቀም በዘርፉ ተመራማሪዎች ሰፊና ጥልቅ ምርምሮች የሚደረጉባቸው።